ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ ጥር 14 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። ዝግጅታችንን እንደተለመደው በዜና እንጀምራለን። በማስከተልም አቅጣጫና ግቡን ያላወቀ ለውጥ ከንቱ ነው በሚል ርዕስ ከዝግጅት ክፍላችን የቀረበ ጽሑፍ አለን። ከዚያም ዜሮ እርምጃ ወደፊት በተጨባጭ ወደ ኋላ በሚል ርዕስ ሌላ ከዝግጅት ክፍላችን የቀረበ ጽሑፍ አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። አሁን ወደ ዜናው። ባሳለፍነው ሳምንት በአገሪቱ ውስጥ የተከሰተውን የነዳጅ ችግር ለመቋቋም 1.5 ሚሊዮን ሊትር የሚሆን ቤንዚን ከመጠባበቂያ ወጥቶ የተሰራጨ መሆኑን የዜና ምንጮች ገለጹ። ከሱዳንና ከጅቡቲ የሚገቡት የነዳጅ አይነቶች የተለያዩ ቢሆኑም ቤንዚን ከሚገባው ነዳጅ በርካታውን እጅ እንደሚወስድ ይነገራል። ወደ አገር ውስጥ ከሚገባው የቤንዚን መጠን 80% የሚሆነው በአዲስ አበባ ከተማ ብቻ ጥቅም ላይ የሚውል ሲሆን ወደ ተለያዩ የአገሪቱ ክፍሎች የሚሰራጨው 20% ብቻ ነው። ሁሉም የነዳጅ ማደያዎች 500,000 ሊትር የነዳጅ ዘይት በተጠባባቂ መልክ እንዲያስቀምጡ ግዴታ ቢኖርባቸውም ብዙዎቹ ጉቦ በመስጠትም ሆነ በተለያዩ ምክንያቶች እነዚህን ግዴታዎች እንደማይወጡ ታውቋል። ባለፈው ሳምንት በደረሰው የነዳጅ እጥረት አገዛዙ በ3 ቀናት ውስጥ 1.5 ሚሊዮን ሊትር ቤንዚን ከመጠባበቂያ ማከማቻ ውስጥ አውጥቶ ቢያሰራጭም ተሽከርካሪዎች ነዳጅ ለመግዛት ረጅም ሰዓታት መጠበቅ ግዴታ እንደነበረባቸው ተስተውሏል። ከዚህ ጋር በተያያዘ በሌሎች ከተሞች በተለይ በድሬዳዋና ሐረር የቤንዚን እጥረት የትራንስፖርት አገልግሎቱን ክፉኛ የጎዳው መሆኑ የተነገረ ሲሆን በጥቁር ገበያ አንዱ ሊትር እስከ 25 ብር እየተሸጠ መሆኑን የዜና ምንጮች ዘግበዋል። በሙስና ወንጀል ተከሰው የሚገኙ የቀድሞ የሜቴክ ኃላፊዎችን ጉዳይ ለማየት በከፍተኛ ፍርድ ቤት 15ኛ ችሎት ከተሰየሙት ዳኞች መካከል አንተነህ ጌታቸው የሚባለው ዳኛ ራሱን ከዳኝነት ወንበር ላይ ያነሳ መሆኑ ተነግሯል። አንተነህ ጉዳዩን ከማየት ራሱን ያገለለው ከጥር 7 ቀን ጀምሮ ሲሆን እርምጃውን ለመውሰድ ያስገደደው የሜቴኩ ስራ አስኪያጅ የክንፈ ዳኘው ጠበቃ የዘረሰናይ ምስጋና የቅርብ ዘመድ በመሆኑ ነው ተብሏል። የነክንፈ ዳኘው ጉዳይ በቅርቡ ከ10ኛ የወንጀል ችሎት ወደ 15ኛው መተላለፉ የሚታወቅ ሲሆን በአንተነህ ጌታቸው ምትክ በቅርቡ አዲስ ዳኛ እንደሚሾም ይጠበቃል። የኢህአዴጉ ሹም በጣሊያን አድርጎ ወደ ስዊትዘርላንድ ዳቮስ የኢኮኖሚ ጉባኤ ለመገኘት መዝለቁ ከተገለጸ በኋላ ብዙ ጥያቄዎች መነሳታቸውን ታዛቢዎች ዘገቡ። የዳቮስ ስብሰባ ለአፍሪካ በተለይ ምንም ያልጠቀመ መሆኑ የተተቸ ሲሆን በዚህ ዓመቱ ስብሰባ የአሜሪካው ትራምፕ፣ የቻይናው ቺፔንግ፣ የፈረንሳዩ ማክሮን፣ የህንዱ ሞዲ እና የእንግሊዟ ቴሬሳ ሜይ የማይገኙ መሆናቸውን የገለጹ ሲሆን ወደ ዳቮስ ያመራ የነበረው የዚምባብዌ መሪ ደግሞ በሀገሩ አለመረጋጋትና ተቃውሞ ስለተነሳ ጉዞውን አቋርጦ ወደ ሀገሩ ተመልሷል። በመሰል ስብሰባዎች መለስ ዜናዊ ሲሳተፍ ዓመታት ያሳለፈ ቢሆንም የአፍሪካ መሪዎች በዳቮስ ስብሰባ ጠቆር ያለ መልክ ከማሳየታቸው ሌላ ምንም ሚና ሳይኖራቸው እንደቆዩና አልፎም በዳቮስ ውሳኔም አፍሪካ ምንም አለመጠቀሟን ውስጥ አዋቂዎች አጋልጠዋል። ኢትዮጵያ በብጥብጥ ታምሳ እያለች ሹሙ ነጋ ጠባ ወደ ባዕድ አገሮች ጉዞና ሽርሽር ማብዛቱ አነጋጋሪ ነው ያሉ ክፍሎች ያውም ዋናዎቹ መሪዎች ባልተገኙበት የሹሙ መገኘት ፋይዳ ቢስ የፕሮፓጋንዳ ገንዘብ አክሳሪ ጉዞ ነው ብለውታል። የኢህአዴጉ ሹም ከወያኔ ጋር የተባበሩ የባንክ ኃላፊዎችና ስለ ኢኮኖሚ በቂ ግንዛቤ የሌላቸው ግለሰቦች በኢኮኖሚ መስክ አማካሪ አማካሪ ብሎ በመሾሙም በሰፊው ባሉታዊ ተተችቷል። በደህንነትና ስለላ ተቋሙ የምርምር ክፍል 6 አባሎችና ኃላፊዎች በሻምበል ተስፋዬ ገብሩ መሪነት በተቃዋሚ ደረጃ አሁንም ጸንተው የቆዩትን ድርጅቶችና ግለሰቦች በስፋት በአገር ቤትም በውጭ አገሮችም አጥንቶ ሙሉ ዘገባውን ለጠቅላይ ሚኒስትሩ ቢሮ እንዲያቀርብ መቋቋሙን ውስጥ አዋቂዎች አጋለጡ። ይህ ቡድን በእነዚሁ ድርጅቶችና ግለሰቦች ላይ ሊወሰድ የሚቻለውንም እርምጃ አጥንቶ ያቀርባል ተብሎ ይጠበቃል። የኢህአዴግ ሹም ከተባሉት ቡድኖችና ግለሰቦች ጋር በቅን ተወያይቶ መፍትሄና መግባባትን በመፈለግ ፈንታ አፈናና እመቃ ለማካሄድ መምረጡ ያለውን አምባገነናዊ ዝንባሌ ያሳያል ያሉ ተቺዎች ከቀን ወደ ቀን ሹሙ ሁሉን አዋቂ፣ ከሃሊ፣ አድራጊና ፈጣሪ ነኝ እያለ እንደመጣም ጠቁመዋል። ሹሙ የመጣው ወያኔ ኢህአዴግን ለማዳንና ለማስቀጠል ብቻ ነው ንግግሩን በመድገም ለለውጥ ቆመ ብለው የደረቁትን አሳፍሯቸዋል። የህዝብ ጸረ ወያኔ ትግል ተፋፍሞ መቀጠሉ ምንም አማራጭ የለውም ያሉ ታዛቢዎች ሹሙ በያዘው አቋምና መንገድ አገራችንን ወደ ጥፋት ጎዳና እየወሰደ ለመሆኑ ምንም ጥርጥር የለውም ብለዋል። የኦሮሞ አባገዳዎች በኦዴፓና በኦነግ መካከል እርቅ ለመፍጠር ማክሰኞ በአዲስ አበባ ስብሰባ ያካሄዱ መሆኑ ተገለጸ። በመድረኩ ላይ የኦዴፓ፣ ኦነግ እና ሌሎች የፖለቲካ ፓርቲዎች መሪዎችና አባገዳዎች መገኘታቸው ተነግሯል። ከዚህ በፊት የተለያዩ ተመሳሳይ ስብሰባዎች መደረጋቸው የሚታወቅ ሲሆን በመካከላቸው ያለውን ቅራኔ በማጥበብ በኩል ያመጣው ለውጥ እምብዛም መሆኑ ይታወቃል። የተባበሩት መንግስታት ድርጅት የእርዳታ ማስተባበሪያ ቢሮ ባለፈው እሁድ ጥር 12 ቀን በወጣው መግለጫ በቤኒሻንጉል ጉሙዝና በምዕራብ ወለጋ የተፈናቀሉ ከ250 ሺህ በላይ የሚሆኑ ዜጎች ችግር ላይ መሆናቸውን ገልጾ የእርዳታ መጠኑ እንዲጠናከር ጥሪ አድርጓል። ባለፈው ሳምንት የተቋሙ ተወካዮች ለቀምት በሚገኘው የጎማ ፋብሪካ አጠገብ የተጠለሉትና ሌሎች ሁለት በቤሎ አካባቢ ያሉ የመጠለያ ጣቢያዎች ውስጥ ያሉ ዜጎችን ሁኔታ የተመለከተ መሆኑን ገልጾ ከፍተኛ የምግብ እጥረት መኖሩን እንዲሁም የትምህርት አገልግሎት አለመኖሩንና የተወሰኑ ዜጎችም የደህንነታቸው ሁኔታ አስጊ መሆኑን ተገንዝበዋል። ከዚህ በተረፈ በጸጥታ ችግር ምክንያት ቤኒሻንጉል ጉሙዝ ክልል በካማሽ ዞን ያሉት 5 ወረዳዎች በኦዳ ወረዳና በማኦኩሞ ወረዳ ያሉትን ሁኔታዎች ለማየት ያልተቻለ መሆኑን ዘገባው ገልጿል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠቃልላል።
አቅጣጫውንና ግቡን ያላወቀ ለውጥ ከንቱ ነው። አቅጣጫውንና ግቡን ያላወቀ ለውጥ ከንቱ ነው። በሀገራችን ለመሰረታዊ ለውጥ ሲካሄድ የነበረው ህዝባዊ ትግል ተደናቅፎ በባዕዳን ድጋፍ የይስሙላ ለውጥ ሂደት ከተጀመረ ወራትን አስቆጥሯል። ህዝብ የሚጠብቀውን ጉጉትና ፍላጎት ለማሟላት ገና አልተሳካለትም ብሎ መደምደሙ ምክንያታዊ ነው ማለት ግን ይከብዳል። ዘመናትን ያስቆጠሩ ሀገራዊ ችግሮችን በወራት ቀርቶ በዓመታት ለማስወገድ የበርካታ ኃይሎችንና የመላውን ህዝብ ትብብርና ንቁ ተሳትፎን ይጠይቃል። ህዝባዊና ዴሞክራሲያዊ ተቋማት መገንባት ከወሳኞቹ ጉዳዮች የመጀመሪያውን ረድፍ ይይዛሉ። እነኚህን ሁሉ በግምት ውስጥ ማስገባት ለሚታሰበው ዓላማ ስኬታማነት ዋስትና ይሆናሉ። ከሁሉ በፊት ግን የዴሞክራሲ ግንባታ የቅድሚያ ቅድሚያ ጉዳይ ሊሆን ይገባል። እነኚህን ወሳኝ ጉዳዮች ታሳቢ አድርጎ መንቀሳቀስ አማራጭ አይኖረውም። የዴሞክራሲን መሰረት መጣል ተሳትፎንና ድጋፍን የሚያረጋግጥ ሲሆን የህዝብ ሙሉ ተሳትፎ ውጤት ሊያስመዘግብ የሚችለው ደግሞ ዴሞክራሲያዊ ተቋማቱ ነፃና ገለልተኛ ሆነው ሲመሰረቱ ብቻ ነው። ህዝብን መሰረት ያደረገ ስር ነቀል ለውጥ እንዲመጣ ከተፈለገ ደግሞ የወደፊቱን አቅጣጫ ሊያመላክት የሚችል በግድ አቅጣጫና ግብን መቀየስና በተግባር መተርጎም ያስፈልጋል። ይህ ጉዳይ አከራካሪ ሊሆንም አይችልም። አቅጣጫና ግብን ለመቀየስ ደግሞ የሀገሪቱን ነባራዊ ሁኔታ በሚገባ መረዳትን ይጠይቃል። ይህ መኖር አለበት ስንል ህዝብ የስልጣን ምንጭ የሚሆንበትን ዓላማ በግልጽ አስቀምጦ ወደ ግቡ የሚወስዱትን ሂደቶች እየተቆጣጠሩ ዘላቂ ግብ እውን እንዲሆን ማድረግ ነው። እንዲህ አይነቱ ሁኔታ አሁን ለህዝብ ግልጽ ሆኖ ይታያል ማለት ፈጽሞ አይቻልም። የሀገራችንን ኢትዮጵያ ሁለንተናዊ ችግሮች በቅጡ ያልተገነዘበ ማንኛውም ኃይል የስር ነቀል ለውጥ ሂደትን መቀበል ይቸግረዋል። ውስብስብ የሆነውን የሀገሪቱን ችግር ሳይረዱ መፍትሄ ማግኘት ያስቸግራል። በዚህ ምክንያት ነው የሀገራችንን ችግር ለመፍታት ያልተቻለው። ህዝባዊ ለውጥ የተሳካለትን የሽግግር ጉዞ እንዳይራመድ መሰናክል የገጠመውም አንደኛው ምክንያት ይህ ይመስላል። የሀገሪቱ ችግሮች ድርብ ድርብርብ፣ ውስብስብና ውጥንቅጥ፣ ጥልፍልፍና መላቅጡ የጠፋበት ነው። የመፍትሄው ፍለጋ ሂደት በሆይ ሆይና በውቂው ደብልቂ፣ በግርግር፣ በያዘው ልቀቀውና በመደነባበር የሚፈታ አይደለም። በረጋ መንፈስ አስተውሎና አርቆ በማስተናገድ እንጂ። የሰከነ አእምሮን አንግቦ መንቀሳቀስ ዘለቂታዊ የተሳካ እንዲሆን ያደርገዋል። እወደድ ባይነት ብቻውን ሩቅ ምዕራፍ አያስኬድም። የህዝብን ፍላጎትና ጥያቄ ማስተናገድ የሚቻለው በህዝብ ወገንተኝነት እንጂ ህዝበኝነት ወይም populist በመሆን አይደለም። በመፈክር ንባቤ ሀገር አይገነባም። በአደባባይ ጠርሙስ በመስበር የህዝብን ልቦና አእምሮ ማስተናገድ እንዳልተቻለ ካለፈ ታሪክ መማር ይገባል። ሀገርና ህዝብ አደጋ ላይ ሲወድቁ እግሬ አውጪኝ ብሎ በአሳፋሪው ሁኔታ መሸሽ ለተተኪው ትውልድ አንገት ሰባሪ ታሪክን ጥሎ ማለፍ እንጂ መልካም ቅርስ አይሆንም። ህዝብና መንግስት አንድ አካል አንድ አምሳል ሆነው ካልተሰለፉ ሀገር ባለቤት ታጣለች። ባለቤት ያጣ ህዝብና ሀገር የማንም መጫወቻ ሆኖ ይቀራል። የዛሬቷ የኢትዮጵያ ሀገራችን በዚህ ሁኔታ ላይ ትገኛለች ብሎ መደምደም ከእውነት የራቀ አይደለም። ኢትዮጵያችን እንደ ሀገር በርካታ ውስብስብ ችግሮች ተደቅነውባታል። አንደኛ ነገር ዜጎቿ እንደ ዜግነት ክብርና ምልኡነት ሳይሆን በዘርና በቋንቋ ፍርክስካሽ ተመድበው እንዲታዩ በመሆናቸው ነው። ይህም ሁኔታ ዜግነታቸው ብቻ ሳይሆን ስብዕናቸውም ጭምር አዋርዶታል። ሁለተኛ ነገር መልክዓ ምድር በምልኡነት ሳይሆን በፍርክስክስነት ማለትም በክልልነት ተጨማትራ እንድትታይ ተደርጋለች። አዲሱ ትውልድ ሀገሩን የሚያያት በኢትዮጵያዊነቷ ሳይሆን በፍራክሽን ሂሳብ አግባብነት ይሆናል። ኢትዮጵያ ተብላ ትጠራ አትጠራ፣ ኢትዮጵያ ትኑር አትኑር ደንታ እንዳይሰጠው ሆኖ እንዲያድግ እየተደረገ ያለ ትውልድ ሆኗል። ክልል ለአንድ ሀገር ዜጎች መኖሪያ ሳይሆን ለከብት ግጦሽ ማሰማሪያ፣ መናኸሪያና ማጎሪያ ቦታ ነው። ሀገር እንደ ሀገር መቆጠሯ እየቀረ በየክልሉ ተኮድኩዳና ተደይና እንድትቀር ተፈርዶባታል። ይህንን ያደረጉት ባለ ስንኩል አእምሮቹ የዘረኛ አገዛዝ አራማጆች ወያኔዎቹ ናቸው። አሁን ግን በህዝባዊ አመጽ ዋጋቸውን እየከፈሉ በመክሰም ሂደት ውስጥ ይገኛሉ። ለዚህም ወጣቱ ትውልድ ምስጋና ይድረሰው፣ ከባድ መስዋዕት ከፍሏልና። ሶስተኛ ነገር መንግስት የሚባለውን መስፈርት የሚያሟላም ሆነ ስልጣኑን ከህዝብ የተቀበለ ተቋም በሀገሪቱ ውስጥ የለም። ህጋዊነትም የህዝብ ተቀባይነት ያለው ኃይል የለም። ኢትዮጵያ ሀገራችንን እንደ ሀገር ዳር ድንበሯም የግዛት ሉዓላዊነትም ሆነ ዜጎቿም እንደ ዜጎች አዋህዶና አስከብሮ ያለ መንግስታዊ ተቋም ይታያል ማለት አያስደፍርም። ኢትዮጵያችን እንደ ሀገር መቀጠል እንዳትችል ያደረጓት ዘረኞች ጥንታዊቷንና ታሪካዊቷን እንደ ሀገር እያጠፉ ወደ ዘመነ መሳፍንት የጉልት መንደር እንድትገባ ለማድረግ እየተወራጩ ይገኛሉ። የጦር አበጋዞችና የአካባቢ ታጣቂ ነፍጠኞች የየግላቸውን ግዛትና የአገዛዝ ስርዓት እያሰፈኑ የአገሪቷን ህልውና አደጋ ውስጥ እንዲወድቅ በማድረግ ላይ ናቸው። አገሪቱ በአሁኑ ወቅት ብዙሃን ባለነፍጥ ወጠጤዎች የሚደነፉባት መሬት በመሆኗ ማን እንደሚቆጣጠራትና ወደ የትስ አቅጣጫ እንደምትሄድ እንኳ ማንም ወገን ሊያውቅ ከማይችልበት ደረጃ ተደርሷል። አካሄዱ ፍኖተ ካርታ ወይም ሮድ ማፕ ስለሌለው ህዝብ ግራ ተጋብቷል። የባሰ እንዳይመጣ ከመጨነቅ ሌላ ምርጫ አጥቷል። ለኢትዮጵያ ህዝብ የ100 ዓመት የቤት ስራ እንሰጠዋለን ብለው ያሰቡት እቅድ በተግባር እየታየ ነው። ይህንን ትንቢት በተግባር ለመፈጸም አሁን ስልጣኑን የተረከበው የአገዛዝ ቡድን አውቆም ይሁን ሳያውቀው ኃላፊነቱን ወስዷል። በእነርሱ አመለካከት ኢትዮጵያን ማዘመን ማለት ወደ 18ኛው ክፍለ ዘመን እንደነበረችበት የጨለማ ዘመን የኋላ ዙር ጉዞ ማስኬድ ሆኗል። ሀገርን እንደ ኩበት ጠፍጥፎ መስራት ቀላል የሚመስላቸው የዘረኛ አገዛዝ አራማጆች በቀላሉ በማይበጣጠሰውና በብዙ ክርና ማግ የተዋሃደውን የህዝብ አንድነት ለማፍረስ ላለፉት 27 ዓመታት ሞክረው ነበር። ሳይሳካላቸው ቀርቶ እነርሱም እንደ ዮዲት ጉዲት፣ እንደ ግራኝ መሐመድና እንደ ደርቡሾች መና ሆነው ቀርተዋል። አሁን በስልጣን ላይ የሚገኙት የወያኔ ቅሪቶች ከታሪክ ያልተማረ ራሱን ሲረግም ይኖራል እየሆነባቸው ነው። በስልጣን ላይ ያሉት አዲሶቹ ሹሞች የሽግግር ስምሪት አቅጣጫ ለመስጠትና ህዝባዊው ኃይል እንዲያገኝና የታሰበውም ግብ እንዲመታ ለማድረግ መሰረታዊ የሆነ የስርዓት ለውጥ የሚገኝበትን ሁኔታ ከማመቻቸት ይልቅ በጥገና ለውጥና በአዝጋሚና ተንፏቃቂ ማጥ ውስጥ እየዳከሩ ይገኛሉ። ዞሮ ዞሮ ለዘላቂ ሰላም ሆነ ለአስተማማኝ የለውጥ ሂደት የሚከተሉት ጉዳዮች መረጋገጥ ተፈጥሯዊ ነው ተብሎ ይታመናል። አንደኛ፣ ሀገራችን መሰረታዊ የሆነ የስርዓት ለውጥ እንጂ የጥገና ለውጥ አያስፈልጋትም። አሁን ላለው ሀገራዊ ችግር መንስኤው በውሸት ትርክትና በቋንቋ ላይ የተመሰረተው ህገ መንግስት ተብዬው የወያኔ ፕሮግራም ሰነድ ነው። ይህ ህገ መንግስት ለአንዴና ለመጨረሻው መወገድ አለበት። አሁን በየቦታው የሚካሄደው የእርስ በርስ የዜጎች ፍጅት መሰረታዊ ምክንያቱ ወያኔ የፈጠረው የክልል አገዛዝ ነው። ይህ ጠንቅ ደግሞ በዘር ላይ የተገነባው ህገ መንግስቱ የፈጠረው በመሆኑ እርሱ ካልተወገደ በቀር ዜጎች በሰላም አብረው እንደወትሯቸው ለመኖር አይችሉም። ሁለተኛ፣ መርዘኛውን ህገ መንግስት የቀረጸው ይህ ጠንቀኛ ዘረኛው ስርዓት በመሆኑ እንደ ስርዓት እስከ ጣጣው ካልተወገደ ስር የሰደደው የሀገሪቱ ችግር ይወገዳል ማለት ዘበት ነው። በመሆኑም መሰረታዊ የስርዓት ለውጥ እንጂ ለጥገና ለውጥ ጊዜና ሀብት ማባከን የኢትዮጵያን ህዝብ እንደ መክዳት ይቆጠራል። ሶስተኛ፣ በሀገሪቱ ሰላምና መረጋጋት መምጣት የሚችለው በየደረጃቸው ቅደም ተከተል ሶስት ጉዳዮች እውን ሲሆኑ ብቻ ነው። እነርሱም ሀ ዴሞክራሲ በመላው ሀገሪቱ ሲሰፍንና ዜጎቿም ያለ ቅድመ ሁኔታ ተጠቃሚና ሙሉ ተሳታፊ ሲሆን ነው። ለ የሽግግር መንግስት ከሙሉ ኃላፊነቱና ግዴታው ተግባሩና እድሜው በህዝብ ስምምነት ህጋዊነቱ ተረጋግጦ ሲታወጅ ነው። ሐመርሃ የሀገሪቱ ዜጎች በወኪሎቻቸው አማካኝነት የተዘጋጀውን የህገ መንግስት ረቂቅ በህዝበ ውሳኔ ማለትም ሪፈረንደም ከጸደቀ በኋላ በዜጎች ቀጥታ ተሳትፎ በሚመጣ ምርጫ ዴሞክራቲክ መንግስት ሲቋቋም ብቻ ነው። ኢትዮጵያ ሀገራችን ከላይ በቅደም ተከተል በሰፈሩት ሂደቶች ካላለፈች በስተቀር በጥገና ለውጥ ዘላቂ ሰላምና መረጋጋት ታገኛለች ተብሎ አይታሰብም። ለዘላቂ ሰላምና መረጋጋት ይህንንም እውን ለማድረግ የሚያስችለውን መሰረታዊ ለውጥ ከሚፈልጉ ጋር ተባብሮ ለመስራት ጥሪያችንን እናስተላልፋለን። በሌሎች ድግስ ሄዶ ፍርፋሪ መጠየቅ ብኩርናን በጭብጥ ምስር መለወጥ ስለሚሆንብን ያንን አናደርገውም። የምንታገልበት መርሆም አይፈቅድም። ኢትዮጵያችን ለዘላለም ትኖራለች። ጸረ ወያኔ ጸረ ኢህአዴግ ትግላችን ተፋፍሞ ይቀጥል።
ሀገርና ሰንደቅ ነፃነት ከሌለ ቤት ሰርቶ ማረፊያ ሁሉ መክበድ የለ። ሰንደቅ ነች ሃይማኖት፣ ዓላማ ነች እምነት፣ አርማ የለይ ዜጋ የለውም ነፃነት። አናሳፍርሽም ታሪክ ይወቅሰናል። ዜጎችሽ ዋርድያ ዘቦነን ቆመናል፣ ዘቦነን ቆመናል። አዕዋፍም ያበቃሉ በመኖሯም ይኖራል። ሺህ ዘመን የደም ያጥንት አሻራ ምልክት የተስፋ የጸጋ የለም ሀገር የታሪክ መስታወት ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ። ሕይወቱን ሸልሞ በደሙ ላሳበሽ በደሙ ላኖረ ሰንደቅ ዓላማችን ኑሪ እየመሰከር ኑሪ እየተናገር። አበው በደማቸው ያቆዩት ቅርሳችን የክብር የነፃነት ምልክት ልብሳችን ሁሪ በአረንጓዴው በቢጫው በቀይ በእናልፍ የሚተካል የሚሞት ለክብርሽ ተቀስተ ደመናው እኩል አብረቅርቅሽ ዝንተ ዓለም ኑሪን እየተውለበለብሽ እየተውለበለብሽ።
ዜሮ እርምጃ ወደፊት፣ በተጨባጭ ወደ ኋላ። ገዢነን ብለው በባዕዳን ሴራ የተሰየሙብን ድክመታቸው ገብቷቸው ለውጡ ችግር ቢገጥመውም እየገሰገሰ ነው ሊሉን መግለጫ አሰራጭተዋል። ዋናው መልእክታቸው ለውጥ እውን ሆኗል፣ ሻጥረኞችና ነገር ዓለሙ ያልገባቸው ለውጥ የለም ይሉናል ወይም ሊያደናቅፉን እየጣሩም ናቸው ብለዋል። ሌሎች ደግሞ ለለውጥ የደማው ሕዝብ የታገለው ሌላ ሆኖ ሳለ እድሜያቸውን ከወያኔ ጋር ያካሄዱ ሆነው ሳሉ የታገሉና የደሙ መስለው የሕዝብን ሚና ሊቀሙ ተነስተዋል። ብለውም ያው እንደተለመደው ገንዘብ አምጡ ድጋፍ ስጡንም እያሉ ናቸው። ሹሞቹም ሆኑ ታማኝ ተቃዋሚዎቹ ሁሉም ለውጥ አምጪም ለውጥ ቀጣይም ጸረ ወያኔም አይደሉም ብንል ምንም ስህተት አይገኝብንም። ለውጥ መጥቷል፣ ቀጣይ ነው፣ አይቀለበስም ይሉናል። የትኛው ለውጥ? ሁሉም የፖለቲካ እስረኞች አልተፈቱም። እንዲያውም አገር ወዳድ ወጣቶች ወደ ቂሊንጦና ዝዋይ ተጋዙ እንጂ። ቢክዱትም ዛሬም በእስረኞች ላይ ግብረ ስየል ይፈጸማል። ደብዛቸው ስለጠፋ በርካታ እስረኞች ሹሞቹ ትንፍሽ ማለትም አልደፈሩም፣ አልፈለጉም። ሰብአዊ መብት ረገጣው አልተነነም። ፍትህ የለም። ይባስ ብለው ሹሞቹ የጋበዟቸውና የሚንከባከቧቸው ጽንፈኞች ህዝብን እየፈጁ ናቸው። በአብዛኛው የኢትዮጵያ ክፍሎች ብጥብጥ፣ ግድያና ፍጅት ተከስቷል። የሀገራችን ህልውና ለአደጋ መጋለጡንም ታዝበናል። ለዚህ ሁኔታ ተጠያቂው ማን ነው? ላለው አስከፊ ሁኔታ ተጠያቂ አሁንም ወያኔ ቢሆንም የጥፋት መልእክተኞችን የክብር እንግዳ ብለው ያሰማሩብን ሹሞችም ተጠያቂ ናቸው። ከዚህ በፊትም በወያኔ ወንጀል ተጠያቂ ሆነው ለፍርድ መቅረብ ሲገባቸው ለራሳቸው በራሳቸው ይቅርታና ምህረት ሰጪ ሆነዋል። በደላችን ተባባሰ ወይስ ቀነሰ? 36 ሚሊዮን ህጻናት በድህነት የሚማቅቁባት አገር ሆነን ቀጠል ወይስ አስከፊ ሁኔታ ተወገደ? ዴሞክራሲ አለሁ አለን ወይስ የቡድን ያውም የተጠላ አምባገነንነት ሰፈነብን? ሁላችንም የተገነዘብነው ሀቅ ለውጥ መምጣቱን ሳይሆን የፈለግነው ለውጥ መደናቀፉንና የወያኔ ኢህአዴግ ኮሎኔል ሆኖ የቆየውን ግለሰብና መሰሎቹን አሜሪካና አረቦች ለስልጣን አብቅተው ትግላችንን እንዳፈኑብን ነው።
ይህን ሀቅ ለመረዳት በመንጋው ጫጫታ የተነሳ ጊዜ ቢፈጅም ዛሬ ካፈርኩ አይመልሰኝ ባዮች እንጂ ሕዝብ ይህ ያለው ሂደት ከንቱና ለሀገር የማይበጅ መሆኑን ነቅቶበታል። ከየት ተነስተን የት ደርሰናል? ወያኔን በጋራ ትግልና በኢትዮጵያዊነት አዋክበን ልንጥለው ስንል በባዕዳን ሻጥር ኢህአዴግ ሊቀጥልብን ሰፍሮብናል። ሹሙ ራሱ ያልደበቀው ሀቅ ነው። የመጣሁት የወያኔን ሕግ ላስከብር፣ አድሃሪውን አገዛዝ አድሼ ለማስቀጠል ነው ብሎን የሽግግር ሂደትን ተቃውሞ የወያኔ ኢህአዴግን የምርጫ ቡላት ከመሰሎቹ ጋር ሊጫወትብን ወስኗል። ይህን እቅሉን ማደናቀፍ ደግሞ አገራዊ ግዴታችን ሆኖ ይገኛል። በጸረ ወያኔ ትግላችን የተረጋገጠው ሀቅ ኢትዮጵያዊነት ሲያይል ወያኔ ከነግሳንግሱ ቀውስ እንደሚበዛበትና እንደሚፈረጥጥም ነው። ይህ ነው የተከሰተው የህዝብ ትግል ውጤት። የኢትዮጵያዊ ትግል ደግሞ ባዕዳንንም ያስፈራቸዋል። በቅርቡ 58ኛውን የሙት ዓመቱን ያከበርንለት የኮንጎ ፓትሪስ ሉሙምባ፣ በምዕራባውያን የተገደሉት እነ ፌሊክስ ሙሜ፣ አሚልካር ካብራል፣ ኤድዋርዶ ሞንድሌን፣ የኢራኑ ሞሳዴቅ ሁሉንም አገር ወዳድ እያሳደዱ የገደሉትና የነጻነት ታጋዮችን ያጠቁ ማለትም የምዕራቡ ኃይሎች በተለይ የአሜሪካ ናትና የእኛንም የነጻነት ትግል ደጋግማ ስታከሽፍና ስትወጋ ቆይታለች። ዛሬም በዚሁ መንፈስ ትግላችንን ከአረቦች ጋር ሆና አደናቅፋ የገማ የገለማውን ስርዓት ልታስቀጥል ባላት አቅም ሁሉ እየታገለችን ነው። የኢትዮጵያ ሕዝብ ፍላጎት ዴሞክራሲያዊና ህዝባዊ መንግስት ተመስርቶ ማለትም ወያኔ ኢህአዴግ ተደምስሶ ማየት ነው። ለዚህም ነው በገፍ ደሙን ያፈሰሰው የገበረው። ኦሮሞ፣ አፋር፣ አማራ ሁሉም አንድ ነው። አንዱ ሲደማ ሌላው ይደማል ብሎ ያበረውም በጋራ ክንዱ ፈርጥሞ ጨቋኞቹን ሁሉ ማደባየቱን በመገንዘቡ ነው። ነገር ግን ከግቡ ለመድረስ አልቻለም። ሹሙ ለውጥ ያመጣ ሳይሆን ሊመጣ የነበረውን ህዝባዊ ለውጥ ያደናቀፈ ነው የምንለውም ለዚሁ ነው። የሹሙ ብሔር ነክና ሃይማኖታዊ ይዘትም ገሃድ ሆኗል። ወደ ኋላ ጉዞ ነው። የኦሮሞ ህዝብ ለመብቱ መታገሉ ፍትሃዊ ሆኖ ሳለ ይህን ትግል በግንጠላ አቅጣጫ ብቻ የሚፈርጁትን ጋብዘው አገርን ለብተና ማጋለጣቸው የህዝብ ፍላጎት ሳይሆን የኢትዮጵያ ጠላቶች እቅድና ፍላጎት ነው። የነሌንጮ የነፍሬው ዳውድና የአረቦች የእንግሊዝ አሜሪካ የዛሬ 200 ዓመት አጼ ቴዎድሮስ የታገሏቸው እንግሊዞችና ሌሎችም ጠላቶች ዛሬም እንዳልተኙልን የማያውቅ የለም። የእነሱን ብሔራዊ ጥቅም ለማስጠበቅ ኢትዮጵያን ሊያጠፉ መነሳታቸውን በተመለከተ ተወቃሽ እኛው የሀገራችንን ጥቅም ማስጠበቅ ያቃተን ዜጎች ነን። የሽግግርን ሂደት ባዕዳን አለመፈለጋቸው ቢረዳንም ወያኔም አለመፈለጉ ቢረዳንም ይህን መፍትሄ አዘል ጉዞ አሻፈረን የሚሉ ራሳቸውን አገር ወዳድ የሚሉት ግን ጭራሽ ልንረዳቸውም ልንቀበላቸውም የሚቻለን አይደለም። ፍትህና ዴሞክራሲ ስንል የህዝብ ሉዓላዊነትና የበላይነትን ጫና መስጠታችን እንጂ አንድ ብልህ ግለሰብ ወይም ራሱን አወዳሽ ቡድን አድራጊ ፈጻሚ ይሁንብን ማለታችን አይደለም። ስለሆነም ሹሞቹ ለውጥ የሚሉት አልታይ ቢለን የሚያስገርም አይሆንም። የወያኔ ህግ ባብላጫው አሁንም አልተቀየረም፣ አልተሻረም። ጸረ ህዝብ አዋጆች እየተጠኑ ነው ቢሉንም ይህ ባጭር የሚቀጭ ጥናት ሆኖ በህዝብ ድምጽ የሚሻር እንደማይሆን አውቀናል። ህግ አውጪ፣ ህግ ሻሪ፣ ሿሚ ሻሪ ሹሙና ጓደኞቹ ሆነዋል። ስርዓት ያለው አሰራር አይደለም። በሙስና የተጨማለቀው ወያኔ ኢህአዴግ በጥቅሉ ሆኖ አሳፋሪ ፈቺ ሹሞቹ የሆኑበት ሁኔታ ማክተም አለበት። ሁሉንም ሙሰኞችና ወንጀለኞች የሚመረምርና ለፍርድ የሚያቀርብ ነጻ ተቋም ህዝቡ መመስረት አለበት። ሹሙ ራሱ ይቅርታ አድራጊ፣ ዙሪያውን በወንጀለኞች ታጃቢ ሊያደርግም ልንፈቅድለት አይገባም። ለውጥ አምጪውና ወሳኙ ህዝብ እንጂ ያውም ወያኔ ሆነው የከረሙ ሹሞች ሊሆኑ አይችሉም። ህዝብም መፍቀድ የለበትም። ሹሙ ከእብሪት ይሁን ከፖለቲካ መሐይምነት ትውልድ ያለቀበትን አኩሪ ትግል በፊደል ልዩነት የተነሳ ነው ብሎ ሊያንቋሸሽ ሲነሳ ያደመጥነው ነውና እኔ በግሌ አሸጋጋሪ ሆናለሁ ሲል ፈላጭ ቆራጭነትን ሲያቆጠቁጥ የጠበቅነው እንጂ ያስገረመን አይደለም።
ወያኔ ኢህአዴግን ልንጥል ተነስተን ኢህአዴግን ሊቀጥሉብን ከተነሱ ጋር ግብ ግብ ላይ ደርሰናል። ሐቁ ይህ ነው። ሌላ ሐቅ ተብዬ ሽንገላ ሊጉቱን ባይሞክሩ ይመረጣል። የኢትዮጵያ መንግስት አለ? የለም። ሹሞቹ የብሔር ፓርቲ ተወካይ ናቸው። ደመቀ፣ ገዱ፣ ወርቅነህ፣ አዜብ፣ አባዱላ ወዘተ ምንም ኢትዮጵያዊና ህዝባዊነት የላቸውም። ወንጀለኞች ናቸው። ወያኔ ጠፍቷል? ጭራሽ ወደ መቀሌ ተሳዷል ቢባልም እንደ ቀድሞው ሊገዛን አይችልም ብንልም አሁንም ጥርሱ አልረገፈም፣ ክንዱ አልዛለም። የገዱና ደብረጽዮን መፈራረም ወዘተ ለዚሁ ማስረጃ ነው። የወያኔን ሎሌዎች ይዞ ለውጥ መመኘት ሞኝነት ነው። ግፋቢል የወያኔ ትግራይ የበላይነት በሌላ ዘረኛነትና የበላይነት ይተካል እንጂ እኩልነትና ዴሞክራሲ አይታሰብም። ይህን ደግሞ በዓይናችን እያየነው ያለነውና መካድና የሹሞቹን ድለላና የሐሰት ዜና መቀበል አይገባም፣ አይቻልም። ሰላም ሰፍኗል? በየት? ለማን? ባለሜንጫዎቹ ህዝብን የሚፈጁበት መስክ ነው የተከፈተው። ቡራዩ፣ ምስራቅ ወለጋ፣ ሞያሌ፣ ቤኒሻንጉል፣ ኦጋዴን፣ ሻሸመኔ ወዘተን አተረፍን እንጂ ሰላም ከጠፋማ ዓመታት አለፉ። 9 ወርንም አስቆጠረች። የሹሞቹ አያያዝ ወደ ሩዋንዳ መሰል ፍጅት እያመራን መሆኑን መካድ አይቻልም። በሞላ ህዝብን ጥላቻ ተስፋፍቷል። ወያኔና የትግራይን ህዝብ አንድ አድርጎ በአጉል ልፈፋ ለወያኔ መጥቀሙም የሞኞች ፈሊጥ ሆኖ ተገኝቷል። ጥቂት ኦሮሞነን ባይ ወሮበሎችና ወንጀለኞች ሕይወት ባጠፉ መላውን የኦሮሞ ህዝብ በወንጀለኛነት መፈረጅ ስህተት ሆኖ ቢገኝም በሹሞቹ ጊዜ መረን ለቋል። ያ የወያኔ ኢህአዴግ ጸረ አማራነት ደግሞ ተጠናከረ እንጂ አልተዳከመም። ህዝብና ሀገርን በሚያስገምት ጭካኔና አረመኔነት ተከሰተ እንጂ አልጠፋም። የሚያጠግብ እንጀራ ከምጣዱ ያስታውቃል ነውና ሹሞቹ ጊዜ አላጠራቸውም። ህዝባዊነትና ኢትዮጵያዊነት ጠፋባቸው እንጂ። የባዕድ ተመራጭና ታዛዥ የሆነ መሪ ኢትዮጵያዊ አይደለም፣ ምንኛ ነን ብሎ ቢለፍፍም። አገራችንን ለአረቦች ከፍቶ ሰጠ። አየር መንገዳችንን አሳልፎ ለባዕዳን ሊሰጥ ተነሳ። ምን መደረግ አለበት? ከኢትዮጵያውያን ምን ይጠበቃል? ያለውን ሂደትና ሁኔታ ለምን እንደምናውቀውና ለምንስ የሽግግር ሂደትና ህዝባዊ ነጻ ኢትዮጵያዊ መንግስት እንደምንል በስፋትና በተደጋጋሚ ግልጽ አድርገናል። ለምንስ ሌሎች ይህን ሂደት እንደሚቃወሙ የተቸነው ነው። ዛሬ ሹሞቹ ዋና ዋናዎቹን ጉዳዮች ወደ ጎን አሽቀንጥረው በሐሰት ዜና በማደናገሪያና ብልጠታቸው ላይ እንድናተኩር ፈልገው ብዙ ተጉዘናል፣ ለውጥም አምጥተናል ሊሉን እየቃጡም ናቸው። የህዝብ ትግል ያስገኘውን ለውጥም ለሹሞቹ ለግሰው በሁኔታው ተጠቅመው ሊከብሩ ሊጠቀሙ የተነሱ ከርሳ አደሮችና አድርባዮችም ራሳቸውን አጋልጠዋል። ስለዚህም የነዚህ የት ደርሰናልና ምን እናድርግ የኛን አይወክልም። እኛ ምን ይደረግ ስንል ከነሱ ምን ይደረግ በመሰረቱና በጥልቀት የተለየና የተቃረነ ነው። ምን ማድረግ አለብን ስንል ያለው ጉድ ይቀጥል የምንል ሳይሆን ትግላችን ቀጥሎ ኢህአዴግ ወያኔን እናደባይ ነው የምንለው። ይህ ነው የመጀመሪያ ግዳጃችን። ሀገራችን የምትፈልገው የወያኔ ኢህአዴግን አረመኔና ዘረኛ ስርዓት መንኮታኮት ነው። ስለዚህም ለሀገራችን ከተቆረቆሩ ሹሙና ሹሞቹ ሁሉ ከስልጣን ወርደው ለሽግግር ሂደት ቦታ ይልቀቁ። ይህ እንደማይሆን ግን እናውቃለን። የፍጹም ስልጣን ጥመኞች ናቸውና ፋቅ ፋቅ ስናደርግ አሁንም ወያኔ ናቸውና ሁሉንም የፖለቲካ እስረኞች እስቲ ይልቀቁ። የሚያደርጉት ግን አይደለም። የዚያን ጀግና ትውልድ ትግልና ድርጅት ከማጥቃት ይልቅ ካለፈው ትውልድ ጀግንነትና ኢትዮጵያዊነትን ይማሩ። ወንጀለኞችና ጽንፈኞች እስቲ ተይዘው ለፍርድ ይቅረቡ። ክንፈን ያዘን እንዳሉት አባዱላንም ሽፈራው ሽጉጤንም የብአዴን ሙሰኞችና ገዳዮችንም እስቲ ይዘው ለፍርድ ያቅርቡ። ሹመት ሰጠን ሲሉ እስቲ በብሔርና በሃይማኖት መስፈርት መሆኑ ያክትም። ጠባቦችን በላያችን ላይ መሾም ማሰማራት እስቲ ያብቁ።
ሚሊዮን ሕፃናት መንገድ አዳሪና ረሃብተኛ ሆነው ባሉበት እስቲ የሀገራችንን ገንዘብ ለምቾታቸውና ፖለቲካ ፍጆታቸው ማባከንን ያክትሙ። እስቲ ጸረ ኢትዮጵያ ጠባቦችን ያግሉ፣ ያሳርፉ። እስቲ በውን ኢትዮጵያዊ ይሁኑ። ይህ ነው መልእክታችን። ለኢትዮጵያ በሚል አሁንም ለትግል ዝግጁ ከሆኑት ጋር ኢህአፓ በጋራ ለመታገል ዝግጁ ሆኖ ይገኛል። ለወያኔ ውድቀትና ለኢህአዴግ መደምሰስ እንሰዋለን ከሚሉት ጎን አሁንም ቆመን አለን። ጥላቻና ዘረኝነት ይውደም። ድል ለኢትዮጵያዊነት!
አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ አያውቁንም እንዴት አያውቁንም፣ ያላወቀን ኢትዮጵያዊ ነን። አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ ባያውቁንም አርፋጅ ባያውቁንም ያላወቀን ኢትዮጵያዊ ነን። ኢትዮጵያ ይገባሻል ክብር ውዳሴ እናቴ፣ ምንም ቢርቁም የማትደርሺ ለልጅነቴ። ኢትዮጵያ የማንነት ልትቀለኔ ኩራቴ፣ ከፍ ላርገው ሰንደቅ ዓርማችን የልጅነቴ። ምን አላት ምን ሰሩ ማን አላት ለሚሉ ለአገሬ፣ ይንቁሽ ላሰቡም የቱ ጋር ናት ላሉ ለአገሬ፣ የማዕዘን ድንጋይ አንተ ታሪክ ሙዳይ፣ ሀገሬ ቀድመሽ ብትዘገይም ትሆኛለሽ ከላይ ሀገሬ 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 ውሃም ሳይጠማ ሰላም ሳይርበን ችግር ሳይደፍረን ኢትዮጵያ ኑርልን። ቁጣው የነብር ግርማው የአንበሳ እሳት ነው ሕዝብሽ ሆ ብሎ ሲነሳ። ልክ እንደ ግማሽ የተሸከመው ማተብ መለያው ሰንደቅ ዓላማው ነው። ያሆ በልጃለሁ ያሆ በልምን ነው ያሆ በልጃለሁ ያላወቀ ማን ነው?
ይፈቱ።
ትንግርተኛው ሰላይ ከአሳየ። ዙሪያው ገደል ሆኖ በወያኔ መንደር ስሩ ተነቃንቆ ውድቀቱን ሲያቃጭል እፎይታን ለማግኘት መፍትሄ ያለውን ሁሉ ለመተግበር ሲጥር አፉን ከመክፈቱ ዓይን አውጣ ቅጥፈቱ እያሳበቀበት ጉዞው ሲሆንበት በጥሙ እያዳፋው ከሰዓት ወደ ረመጥ ከእግሩ እሳት ሲነድ ቀውጤው ሲበዛበት ልክ እንደ ያን ጊዜው በነ ጲላጦሶች በ97 ወያኔን አድነው የስር ነቀሉን ትግል እንዳደናቀፉት ይኸውና ዛሬም ለከርስ ያደሩቱ የታሪክ አተላዎች እጅ ዘረጉለት ከጫማው ተደፍተው ፍርፋሪ ለመልቀም ጭላጩን ለመላስ ተደረደሩለት። ከዚያማ እነ ክደት ጌጡ እኔ በልጥ እኔ በልጥ እየተባባሉ አፈ ዳሪት ሞልተው ከወያኔ ለመግባት በጥርሲያ ሲሾሩ እድሜ ለኢህአፓ እድሜ ለፍኖተ ተጋልጦ ሚስጥሩ የማስታወቅ የማስጠንቀቂያው ደወል በአንድ ጊዜ ተስፋፍቶ ከህዝብ በመድረሱ አዎ ቁርጡን ይወቁት። ከርሳ አደሮች ሁሉ ገና ከጅምሩ ሙኝታቸው ሲሆን ይታየናልና ብላሽና ከንቱ ገና ብዙም ሳይርቅ የክደት ሴራቸው ተቀጭቶ ባጭሩ ጉድ እኮ ነው ጎበዝ። ይሄ ዶክተር ተብዬው ትንግርተኛው ሰላይ የአምልኮተ ሰይጣን አባይ ጠንቋይ አማኝ የባዕድ ቅጥነኛ የአፈና ሰላዮች ምርጥ የአገር ህልውናን ለባዕድ ቀጣሪው አሳልፎ የሚሰጥ በለሆሳስ ድምፁ በስንጥቅ ምላሱ የእባብ መርዝ የሚረጭ የተቀጣጠለውን የአመፃ ትግል አፋዟ ደንዝዞ በረደለሽ ዲስኩር አገራዊውን አመጽ እንደ ቅቤ አቅልጦ ውድ አገራችንን ለህዝቦቿ ሲኦል ለባዕዳን ምቹ እንድትሆን ፈልጎ ወያኔን ሲታደግ ሰላዩ ኮሎኔል ህዝቡና አገሩን አጋልጦና ክዶ ለቀጣሪው ባዕዳን ለድርጅቱ ህወሓት በቃል ኪዳኑ ቆሞ በስልጣን ሊያቆየው ወያኔን ጎትቶ እንዳይሞት ተከላክሎ ይኸውላችሁ ይዩት እላይታች ይዘላል። ከሃዲ ባንዶችን ለቃቅሞ ሰብስቦ በምዕራባውያን ድጋፍ በሞሳድ ነጭ ለባሽ መድረክ ተዘጋጅቶ ስለዚህ ወገኔ እየሞተ ያለውን በስብሶ የገማውን የዘረኛውን ስርዓት ከስሩ ነቃቅሎ ዳግም እንዳይመጣ መቃብር ለማስገባት እንዲሁም በቦታው ሶሻል ዲሞክራሲን በአዲስ ለመዘርጋት ቆርጠን በመነሳት ለደቂቃም ቢሆን ጭራሽ ሳንሰላች ለኢትዮጵያ እናታችን በዜግነት ግዳጅ እንድንታደጋት የታሪክ አደራው በወጣቱ ትከሻ አሁንም ነውና ከሱም በላይ ለአገር ታግሎ ለመሰዋት ድራሽ የለምና በኢህአፓ ዙሪያ እስቲ ተደራጅተን በአንድ ተሰባስበን ትግሉን እናፋፍም፣ በአራቱም ማዕዘናት ክብሪቱን ለኩሰን።
ይድረስ ለትግራይ ህዝብ። ከዚህ ቀደም ብዙ ጊዜ ከኢትዮጵያ ህዝብ ጎን እንድትቆሙ ጥሪዎች ያደረግን ሲሆን ባለን አቅም ደግሞ የትግራይ ህዝብና ወያኔ አንድ አይደሉም በሚል በማስተማርና የጅምላ ጥላቻን ለመቃወም መጥራታችንም የሚታወቅ ነው። በዚህ ግን የትግራይ ምሁራን አልረዱንም ብንል ምንም ስህተት የለውም። ራሳቸውን በህዝብ ደረጃ ከገዢውና ዘረኛው ወያኔ ጎን አሰልፈው በመገኘት ዛሬ ሰፍኖ ላለው ጥላቻና አጠቃላይ ተቃውሞ ድልዳሉን ራሳቸው አዘጋጅተዋል። ሰሞኑን በትግራይ የተደረጉት ለወያኔ ድጋፍ ሰልፎች በወያኔ አስገዳጅነትና ደርጋዊ አሰራር የተከናወኑ መሆናቸውን ብንገምትም ጥለውት የሚያልፉት ስሜት ግን አደገኛ መሆኑን ሳንጠቅስ አናልፍም። ወያኔ የትግራይን ህዝብ ለአደጋ ያጋለጠው ለስልጣንና ግንጠላ ሲነሳ ጀምሮ መሆኑ ለማንም ግልጽ የሆነ ጉዳይ ነው። የትግራይ ብሔረተኝነትን በማስቀደም ህዝቡን ከሌላው ነጥሎ ጥላቻና ክፍፍልን አራግቦ መስፋፋትን አስፍኖ 28 ዓመታት በስልጣን መቆየቱ ይታወቃል። የትግራይ ህዝብ እንደ ህዝብ ምን ተጠቀመ የሚለው አሁንም አነጋጋሪ ሆኖ ቢገኝም የትግራይ የበላይነትን አስፍኖ መቆየቱ ግን የሚካድ አይደለም። ጸረ አማራነትን አስቀድሞና ኢትዮጵያዊነትን ሸርሽሮ መቆየቱም እንዲሁ። ትግራይን ከሌሎች የተነጠለች ክልሉ አድርጎ መቆየቱም በገሃድ የታየ ነው። በትግራይ ስምም ለራሱ የሚጠቅሙትን ለምና ሰፊ መሬቶችን ከጎንደር ወሎና አፋር ቀምቶ በትግራይ ማጠቃለሉም ህዝብን ከህዝብ የሚያጋጭ እርምጃ ሆኖ እስከ ዛሬ ቆይቷል። የትግራይ ህዝብ ኢትዮጵያዊነት ከጥያቄ እንዲገባ በማድረግ እነሆ በሰልፎቹም ላይ የግንጠላን ዓላማ ሲያራግብ ታይቷል፣ ተደምጧል።
የትግራይ ትግርኝ ቅዠቱ ውድቅ ቢሆንበትም በእብሪትና ኃይለኛነት ስሜት እንገነጠላለን የሚለውን ድንፋታውን የትግራይ ሕዝብ ያጅበዋል ብለን ማመን አሁንም ያዳግተናል። ይህ እርምጃ ቢሞከርም ለትግራይ ሕዝብ ቅንጣትም ጥቅም እንደማያመጣ ማወቅ ከባድ አይደለም። ቢሆንም በቀቢጸ ተስፋ የተያዘው ወያኔ በሚወስደው እኩይ እርምጃ የትግራይን ሕዝብ ለባሰ መከራና ጥቃት እንዳያጋልጠው ያሰጋል። የእርስ በርስ ግጭትና ጦርነት ለትግራይ ሕዝብ የሚበጅ ካለመሆኑ ባሻገር ለመላ ኢትዮጵያ ጉዳትን የሚያስከትል ነው። ስለዚህም የትግራይ ሕዝብ ከሌላው የኢትዮጵያ ሕዝብ ጎን በመቆም ወያኔን ሊታገል፣ ሊቃወምና ኢትዮጵያዊነቱን ሊያስከብር ይጠበቅበታል። በወያኔ ተተብትቦ ያለውን ሁኔታ ሁሉም የሚገምተውና የሚያውቀው ቢሆንም በወያኔ ላይ ማመጽ እንደሚቻልና እንደሚገባም ቀሪው ሕዝብ ሲያሳይ ሲያረጋግጥ ዓመታት አልፈዋል። የትግራይ ሕዝብ ለወያኔ ደጀን መሆኑ ካበቃ ለሚፈለገው ህዝባዊ ለውጥ በጣም ጠቃሚ ይሆናል። የትግራይ ወጣቶች በኢሃፓና በኢትዮጵያዊነት ሰንደቅ ስር ተሰልፈው የከፈሉትን መስዋዕትነት ሁላችንም እናስታውሳለን። የትግራይ ሕዝብ ኢትዮጵያዊነት ወያኔ ሊያስክደን የሚችል ጉዳይ አይደለም። ሆኖም ግን መርዘኛው ወያኔ በረጨው የዘረኝነትና የክፍፍል መርዝ ሐቀኛው ሁኔታ ተደነጋግሮ መከሰቱን መካድ የምንችለው አይደለም። በርካታ የትግራይ ምሁራን በዘረኛው ወያኔ ሚናቸውን ስተዋል ብንል ተገቢ ነው። በመሆኑም በጸረ ወያኔው ትግል አሻራቸውን እንዲያሳዩ ጥሪያችን ይቀጥላል። የወያኔ የመገንጠል ቅዠት መዘዙ ብዙ ሲሆን መቼም የሚሳካ አይደለም። መላ ኢትዮጵያ የሚቃወመው ነው። ወያኔ ውድቀቱ ሲመጣ ህዝብን ሊማግድና ሊያጫርስ በመቅበዝበዝ ላይ መሆኑን ጠንቅቆ አውቆ የትግራይ ህዝብ ከወንድም እህቶቹ ጋር ሰምሮ ጸረ ወያኔውን ትግል ያፋፍም ዘንድ ዳግም ጥሪ እነሆ እናደርጋለን። የኢትዮጵያ አንድነት በጋራ ትግላችን ይጠበቃል። ውድቀት ለወያኔ ኢህአዴግ።
ይድረስ። አዎ፣ ኧረ ይድረስ፣ ይድረስ፣ ይድረስ ለትግራይ ህዝብ፣ ይብቃ ለህዝብ ትግራይ። ሰላም እባክሽ ሸዋ ሸዋ አብረሽ ዝነቢ እየተቀጣጠለ ያለው የደረሰው ሰላም ተለመን። ይድረስ ለትግራይ ህዝብ። ከእንባችን ኮረብታ ከደም ፍሳሻችን አጣቅሶ የተጻፈ የድረስ አቤቱታ ምትክ ለሌለ የትግራይ ወገናችን፣ በአጥንት በስጋ በደም ተቀላቅለን በአንድ ቆዳ ልባስ በአንድ ልብስ ተቋጥረን በእናት ኢትዮጵያ ማህፀን ተጸንሰን በአራቱ ማዕዘኗ መልፈኞች ተዋልደን ምድሯን ያለበስን በንጥረ ነገሯ ደንድነን ያደግን የተመነደግን የውጭ መጤውን ጣሊያን ወራሪውን በቁማር በድብደን ባድዋ በማይ ጠላትን ድል ነስተን ለዓለም ጥቁር ሕዝብ አኩሪ ታሪክ ጽፈን በመጽሐፍ ቅዱስ በቅዱስ ቁርአኑ በደንብ ተዘግበን በደርሳ የሚከፈል እምነት ሳይገድበን ለሀገር ዘቁመን ለአንዴም ለአንዴም ሳንል ላይ ረሃብ ሲጠልዘን ቸነፈር ሲጠርገን በእምነታችን ጸንተን ጾሞ ክርስቲያኑን ረመዳን እስላሙን በናፍቆት ጠብቀን አብረን ጾመን ፈተን በአንድነት አክብረን ቢኖረን ባይኖረን ብሩህ ተስፋ አለን ዘመን መለወጫን በጋራ ፈንድቀን። ይድረስ ይድረስ ለትግራይ ሕዝብ ምትክ የሌለ ውድ ወገናችን፣ ስርዓትን ልንቀይር አብረን አምልጠን አይዞን ተባብረን ጭቆናን ተጋፍጠን ስንቱን ስንቱን መከራ አልፈን ግፈኛውን ስርዓት አሽቀንጥረን ጥለን ጨለማውን ገፈን በጭብጨባ አጅበን እልልታን አግኝተን እፎይ ብለን ልናርፍ ሰላም ልንተነፍስ ድልዳል ልንሰራ ምድሯን ስንዳስስ የጣሊያን ርዝራዥ የፋሽስት ርጋፊ ወያኔ ሉት ገዳይ ሀገር ወገን አጥፊ ቋንቋን ተጠቅሞ እምብርት ላይ በቅሎ ይውጠን ጀመረ ልክ እንደ ጥህሎ። ይህ እነሆ መተንፈሻ ነስቶ ጠልፎ እያጋደመን በተራ በተራ እየተቀባበል ዳግም ጨለመብን። አሁንም ቀናቀን ይድረስ ለትግራይ ህዝብ፣ ይብቃ ለህዝብ ትግራይ። በእምነታችን ጸንተን በባህል ታጅበን እሬቻን ለማክበር በተሰባሰብን ውስጥ በበቀለው ፋሽስቱ ወያኔ በጥይት ተገደል ከገደል ተጣልን። በአንተ አሸንዳ በዓል ላሎዬ ላሎዬ በእኛ እሬቻ ደግሞ እግዚኦ ወየ ወየ እግዚኦ ወየ ወየ። ምድር መካካ በሰዎች ተጣፉ የእኛን ቀብር ዋጠው ቀን ማታ ሞት ዘንቦ ከዚያ ካንሰር ክልል ሲከበር አሸንዳ ጠላው ሲጨለበት ጠጁ ሲንቆረቆር ከዚህ ከኛ ደግሞ ደማችን ተረጭቶ ይላቆሳል አፈር። ምድሯ ጨለመ፣ ሰማዩም ጨለመ። አንተ ጋር እየበራ እኛ ዘንድ ጨለመ። ቆርጠህ መጣል ስትችል አንገቱን ቀንጥሰህ ተነድፈን አለቅን እባብ በእጅ ይዘህ ሳትቆርጥ ብትተወው ቀን ይጠብቅና አንተንም ይነድፋል። ወያኔ እኮ እባብ ነው አቁም ዝምድና። ይድረስ ለትግራይ ከእንባችን ኮረብታ ከደም ፍሳሻችን አጣቅሶ የተጻፈ ይድረስ አቤቱታ ምትክ የሌለ ትግራይ ወገናችን። ዙሪያ ክብ ያለነው ጎረቤት ሁላ ውስጥ በተራባው ወያኔ ተሞላ። ከሰው ተራ ወጥተን ከእንስሶችም ማስተን ከስር ግርፋቱ ከሳንጃ ጥይቱ ከምድር እንጎትተው የብረት ሰንሰለቱ ከረሃብ ርዛቱ ከመፈናቀሉ ደግሞም ከስደቱ ከስቃይ ሁላ እየጎዳን ያለው ክፉኛ የሚሰማን የአንተው ዝምታ ነው ወገን። እኛም ካንተ ላናልፍ አንተም ከኛ ላታልፍ። በቀል ቂም በቀል ታሪክን አንጻፍ። እኛም አንተ እንጂ ምድሯ ላይ የምንቆየው እንዳለፈው ፋሽስቲም ፋሽስት ያጅ ነው። እናም ከእንባችን ኮረብታ ከደም ፍሳሻችን አጣቅሶ የተጻፈ ይድረስ ብሶታችን ምትክ ለሌለው ትግራይ ወገናችን። አዎ ይድረስ ለትግራይ ሕዝብ፣ ይብቃ ለሕዝብ ትግራይ።